እሺ፣ ስለተሰጠኝ አመሰግናለሁ። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን የጠበቀን አምላካችን መድኃኒታችን ኢየሱስ ክርስቶስ የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። በቅድሚያ አባታችን መምህራችን ባህታዊ መላከ ሰላም ወልደ ኪዳን የዚህ ያመረኖህ የዘንዶ አስራ በዓታ ለማርያም ገዳም መስራችና አስተዳዳሪ፣ የሚዲያ ባለሙያዎች፣ መምህር ሩይ፣ ሌሎችም ወንድሞቻችን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ላእካነ ምስጢር ስዩማን ዲያቆናት፣ በዚህ ዩቱብ በመልበሰ ብርሃን ዩቱብ የምትከታተሉ የምታዳምጹ ምእመናን ኦርቶዶክሳውያን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? ከዚህ በመቀጠል በተጠየቅኩት መሰረት በእርግጥ አባታችን ሁሉን ነገር ተናግረውታል። አባታችን አስተምረዋል። ከእሳቸው የቀረ ነገር የለም። ብቻ አንዳንድ የቀሩትን ሳይሆን ሁሉንም ስለተናገሩት፣ ነገር ግን ጸበል በልምድ ጸበል የምንለው ቃል አለ። ጸበለ ትቢያ ሆነ ይለዋል ግሱ። ትቢያ ሆነ ማለት ይሄ አንደኛው ሲያመለክት እምነቱን ነው። እምነቱን አባታችን ቅድም እንደተናገሩት በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ ፍጻሜው ስለዚህ ብላቴና ይናገራል። ምራቁን ባፈሩ ላይ እንትፍ ብሎ እንደገና ዓይን ያልነበረውን የዓይን ቅርጽ ያልነበረውን ዓይን ቅርጽ ሰርቶለት እንደዳነ አባታችን ተናግረዋል። ሁለተኛ እምነቱ ደግሞ ንዕማንም አሁን አባታችን እንደተናገሩት ንዕማን እምነቱ የቤተ ክርስቲያን የጸበሉ ቦታ የተባረከው እምነቱ መድኃኒት እስከ እንደመሆኑ መጠን በግመሎች ወደ ሀገሬ የተባረከውን እምነት የተባረከውን አፈር ወደ ሀገሬ ጭኜ እንድገባ ፍቀዱልኝ በማለት አባታችንን ነቢዩን ኤልሳን ጠየቀ። አባታችንን ነቢዩ ኤልሳን ፈቀዱለት። እምነቱንም ይዞ ወደ ሀገሩ ገብቷል። ሀገሩን ለመቀደስ ሀገሩ ፈውስ እንዲኖረው በሀገሩ እንዲባረክ የተባረከውን አፈር ይዞ ወደ ሀገሩ ገብቷል። ትክክለኛው እንደ መጽሐፍ አባቶች እንዳስተማሩን እንደ መጽሐፍ ቅዱስ ግን ጸበል ማለት ጠብ በል ማለት ነው። ከላይ ከመድኃኒታችን ከኢየሱስ ክርስቶስ በመከራው ጊዜም ለንጊኖስ ሲወጋው በጎኑ ጎኑን በጦር ሲወጋው የለ ፊደል ሆኖ ጸበሉ ወይም ውሃ ፈለቀ ይላል። ያ ከላይ ከመድኃኒታችን ከኢየሱስ ክርስቶስ ከላይ ጠብ ብሎ የሚወርድ ለሰዎች ልጆች መድኃኒትን የሚሰጥ ማለት ነው። ከላይ የሚወርድ ጠብ ጠብ እያለ የሚወርድ ማለት ነው። ጠብ በል ጠበል ጠበል ተብሎ ይጠራል። ሌላው ሰዎች ሳምንት ቆየን፣ 2 ሳምንት ሞላን፣ አመታትም አስቆጠርን፣ ወራትም አስቆጠርን እያሉ ብዙዎች ይናገራሉ። ደዌ ዘለሐሳርም አለ፣ ዘለክብርም አለ። የክብር ከሆነ ለምሳሌ እነ ጳውሎስ ራሱን የራስ ምታት ነበረው ይላል። የምን ምታት? የራስ ምታት ነበረው። ያም የራስ ምታት የክብር ነው፣ የጸጋ ነው። እግዚአብሔርንም ጠየቅኩት ይላል። እግዚአብሔርን ብሎ ጠየቀ። ይሄን እርኩስ መንፈስ ለጸሎት ለማስተማር ለመልካም ስራ እንዳያስቸግረኝ አስወግድልኝ ብዬ ጠየቅኩት ይላል። እግዚአብሔር መልስ ሰጠኝ። መልሱ ምንድን ነው? ይሄ ለክብር ነው። በተሰጠ ጸጋ እንዳትታበይበት፣ ትዕቢት፣ ኩራት፣ ራስን ከፍ ማድረግ እንዳይመጣ ለክብር ሰጥቻለሁ፣ ጸጋዬ ብቻ ይበቃሃል ብሎታል። ጸጋዬ ብቻ ያ ለክብር ለጸጋ የተሰጠው ነው። ሌላው በኃጢአት የመጣ ሊኖር ይችላል። ለማስተማር አንድ አባት ልጁ ሲያጠፋ እንደሚቆነጥጠው ከስህተቱ እንዲታረምና ስህተቱን እንዲተው ከስህተቱ እንዲመለስ ይቆነጥጠዋል። እኛ ትላንት የነበርንበት ስራ፣ የቆየንበት ውሎ፣ የአለንበት ትላንት የኖርንበት ስራ ከእግዚአብሔር ዘንድ የሚያርቀን ከክብር እንድንርቅ የሰራነው ስራ በንስሐ እንድንታጠብ ለጥሪ እግዚአብሔር አምላክ ወደ ቦታው እንድንመጣ ያደርግናል። ያ ጥሪ ደግሞ ንስሐ እንድንገባ ነው። ንስሐ ገብተን ልባችን ንጹህ ካልሆነ፣ ሀሳባችን ንጹህ ካልሆነ፣ የትላንትናው ቂማችን ካልተውነ፣ የትላንትናው ስራችን በንስሐ ካልታጠብነ፣ ታጥበን ውስጣችን ንጹህ ካልሆነ፣ ግማሹ ታጥቦ ግማሹ ሰውነታችን፣ ግማሹ ህዋሳታችን፣ ግማሹ ልባችን ከቂምም ከበቀልም ነፃ ካልሆነ የመዳናችን ቀናት ሊራዘም ይችላል። በንጹህ ሆነን መጠመቅ አለብን። ንስሐ ገብተን ለምሳሌ በሽታችን ነፃ የምንሆነው ንስሐ ስንታጠብ ነው። በንስሐ ሳሙና ስንታጠብ ነው። ነፃ ስንሆን ነው። በንስሐ ሳሙና ስንታጠብ እኛ እንድናለን። በአንድ ቀንም ልንድን እንችላለን። የልቦናችን ውሳኔ ነው። የልባችን ሁኔታ ነው እንድንድን የሚያደርገና ስለዚህ ወደ ገዳሙ ስንመጣ ወደ ጸበሉ ስንሄድ ለመዳን ትልቁ ከኔና ከናንተ ከሁላችንም ከህዝበ ክርስቲያን የሚጠበቀው እምነት ነው። እድናለሁ ብለን ከዛ ጸበል ብሄድ እድናለሁ፣ እግዚአብሔር ይፈውሰኛል፣ ቅዱሳን ይፈውሱኛል፣ በቅዱሳን የተሰየመው ጸበል የተባረከው ጸበል ያድነኛል ብለን በእምነት መምጣት አለብን። ጸበሉ ከሌላው ቦታ ከሌላው ውሃ የሚለየው አባቶች በመስቀል ባርከውታል። አባቶች በጸሎት ባርከውታል። አባቶች በህብረቱ ነው የምህላ ጸሎቱ ተደርጎ ሲባረክ መንፈስ ቅዱስ ያድርበታል። መንፈስ ቅዱስ ይባርከዋል። በአባቶች ላይ አድሮ መንፈስ ቅዱስ ይባርከዋል። ያ ጠበልም እኛን ይፈውሳል። ለመዳን ትልቁ ነገር ቀናትን ብቻ መቁጠር ሳይሆን እኔ ምንድነኝ ብለን ራሳችን መመርመር ነው። እኔ ማነኝ? የሰራሁትንስ ስራ በንስሐ መታጠባችን ውስጣችን ንጹህ መሆኑን ማረጋገጥ መቻል አለብን። እኛም ራሳችንን ንጹህ ሆነን ከቀረብነ እግዚአብሔር አምላክ ይፈውሰናል። እግዚአብሔር አምላክ ይባርከናል። እግዚአብሔር አምላክ ከኛ ላይ ያለውን በሽታ ያስወግዳል። መታመማችን ደግሞ መጠራታችን ማትጥሉት። ንስሐ ስንጠራ ንስሐ ገብተናል። ባንጠራ ኑሮ ንስሐ ማንገባም ነበረ። ባንጠራ ኑሮ ቃሉን አንሰማም ነበረ። ባንጠራ ኑሮ ለስጋ ወደሙ አንበቃም ነበረ። በዚህ ምክንያት ብዙዎቹ በህመም ምክንያት ንስሐ ገብተው ስጋ ወደሙ የተቀበሉ አሉ። ራሳቸውን ንጹህ ያደረጉ አሉ። ለአገልግሎት በዚህ የተጠሩ አሉ። በቤተ ክርስቲያን ራስ ለቤተ ክርስቲያን መሰረቱ ነው። ሁሌም ዘወትር ሰለቸኝ ደከመኝ ሳይሉ የተጠሩ የተመረጡ ስላሉ ለጥሪ ለንስሐ ለመዳን ለፈውስ ተጠርተናልና መጠራታችንም አትጥሉት። እግዚአብሔር ከሁላችን ጋር ይሁን።
መልካም ነው። በጸበል የማይድን በሽታ አለ ይኖራል?
በጸበል ቅድም የጸጋ ከሆነ ላንድን እንችላለን። ጳውሎስ እንደተናገረው ጳውሎስ ሰውን ይፈውሳል። ጳውሎስ ሌላውን ያድናል። ጳውሎስ ሌላውን በጸሎቱ፣ በመስቀሉ፣ በልብሱ ይፈውሳል። እሱ ግን መዳን አልቻለም። ምክንያቱም ጸጋዬ ብቻ ይበቃሃል ተብሏልና የጸጋ ስላለ የጸጋ በጸበል ላይድን ይችላል። ስጦታ ስለሆነ
ስጦታው ህመሙ
ስጦታ ነው፣ ጸጋ ነው፣ በረከቱ ነው። አዎ
እንደ ሰማዕትነት እንደ ገድል
አዎ እንደ ሰማዕትነት እንደ ስለሆነ ጸጋ ነውና በጸጋው እንዳይታበይ በጸጋው ራሱን ከፍ እንዳያደርግ በዛ ምክንያት በሽታ ያድርበታል። ያ ለክፉ ሳይሆን ለክፉ የሚሰጥ ወይም ደግሞ ሌላ ችግር የሚፈጥር ሳይሆን ራሱን ምክንያቱም አንድ ሰው ካልታመመ ለታመመ ሰው ማዘን አይችልም። አንድ ሰው ካልታመመ ለሰው ማዘን ስለማይችል ለህሙማን እንዲያዝን ያ የጸጋ ስለሆነ በጸበል ላይድን ይችላል።
እሺ አባታችን፣ ስለዚህ አሁን በጸበል የማይድን ከሆነ ከላይ የተሰጠው በምድር ላይ እንደ ጸጋ የተሰጠው አንድ ስጦታ ነው ማለት ነው።
አዎ ስጦታው ነው።
ከዛ ውጭ ግን በምድራዊ በተለያዩ ባጋንንትም ይሁን በተለያዩ ነገሮች የታመመ ከሆነ ግን ምንም አይነት በሽታ ይሁን ምንም አይነት ይሁን ይፈወሳል።
ይድናል። አዎ ኤችአይቪም ይሁን ካንሰርም ይሁን ኮሮናም ይሁን ሌላም ወዘተ የበሽታ ስሞች ያሁኑ እንግዲህ ዶክተሮች ጠቢባን ያወጡለት የሰየሙለት እንጂ ሁሉም ነገር መንፈስ ነው። ከነፍስ ከመንፈስ ከርኩስ መንፈስ የሚያልፍ ነገር እስከሌለ ድረስ እምነት ካለው ማንኛውም ሰው ይድናል። ነገር ግን ወሳኙ ነገር እድናለሁ ብሎ በእምነት መምጣት ያስፈልጋል። ራሱን ነፃ ማድረግ አለበት። ከኃጢአት ንጹህ ሆኖ፣ ከቂም ንጹህ ሆኖ፣ ከጥላቻ ንጹህ ሆኖ ያለበትን ታጥቦ ንስሐ ገብቶ ንጹህ ሆኖ መቅረብ አለበት እንጂ ሁሉም ይድናል።
በጣም ጥሩ አባታችን፣ አሁን እንዳብራሩልን ጸበል ማለት ያው ቃሉ የግዕዝ ነው ማለት ነው። ግዕዝ ነው ማለት ነው አይደል?
አዎ ከግዕዝ የተገኘ ነው። ጸበል ጠበል ጠብበል ከላይ የሚወርድ ማለት ነው። ከእግዚአብሔር የተሰጠን ስጦታችን ለፈውስ ለድህነት እግዚአብሔር የሰጠን ከላይ ጠብ ጠብ እያለ የሚወርድ ማለት ነው።
ከመጸበል ዘነፋስ ይላል። አሁን ከመጸበል ዘነፋስ ዘረው ደብረ ይድራስ ይላል። አሁን
እሱን እንግዲህ ቅዱስ ያሬድ እሱን ትቢያ እምነት ነው። በቃ በእምነት ነው የሚተረጎመው። አዎ ትቢያ ነው። እንደ ትቢያ ቅዱስ ጊዮርጊስን በደብረ ይድራስ በተኑት ነው የሚለው። ያን የሚያመጣው በቃ በእምነቱ ነው። እምነት ነው። እምነት ብዙ ተጠምቀን ከተጠመቅን በኋላ ሰውነታችን የምንቀባባው እርሱ ራሱ ፈዋሽ አዳኝ እስከሆነ ድረስ እሱም ያው በእምነት ነው የሚያዘው።
ይሰግዱ ለኪ ኩሎሙ ነገስታተ ምድር ወይልህሱ ጸበለ እግርኪ የሚልም አለ ኢሳይያስ ላይ። ነገስታት የምድር ነገስታት ይሰግዱልሻል ወይልህሱ ጸበለ እግርኪ ይላል። ይህ አሁን ያው ይህም የእግርሽን ትቢያ ማለት ነው፣ ረገጥሽውን እንደማለት ነው።
መልካም ነው። ይሄ አስፈላጊ ጥያቄ ነው። ምክንያቱም ይሄ ስለእመቤታችን የተሰጠ ነው። በእመቤታችን ቃል ኪዳን ጸበሉ በፈለቀበት ቦታ የእሷ እግር ያረፈበት የእሷ ቤተክርስቲያን ያረፈበት ውዳሴ ማርያም ስሟ የተጠራበት በውዳሴ ማርያም የተባረከ በጸሎት የተባረከ ጸበል ስለሆነ ያንን እምነቱን ስንቀባው እንድናለን። ሌሎቹም ምእመናን እምነቱን ተቀብተን በእምነት ጸበሉን በእምነቱ በጥብጠን ስንጠጣው እንድናለን፣ እንፈወሳለን። በቃል ኪዳኗ አምነን እንደምታድነን በተሰጣት ቃል ኪዳን እንደምትፈውሰን አምነን ጸበሉን መጠመቅ ነው፣ እምነቱን መቀባት ነው። ከጸበሉ ጋር አብረን መጠጣት ነው።
በጣም በጣም ጥሩ ነው። በጣም ቃለ ሕይወት ያሰማልን። ውሃ ግን እንዴት ነው ጸበል የሚሆነው?
ጸበሉ ውሃው ጸበል የሚሆን ሲባረክ ነው። ቦታ ይለየዋል። በእርግጥ የቦታ እግዚአብሔር አምላክ ያ ለበለ ፊደል የወረደው ያ የተረጨው ቦታ ጸበሉ ጊዜው ሲደርስ ሰዓቱ ሲደርስ ቤተክርስቲያን በደሙ በተረጨበት እንደሚተከል ሁሉ በዛው ቦታም ጸበሉ ይፈልቃል። ያ ቦታ ይወስነዋል። ማንኛውም ወራጅ ውሃ አይደለም፣ የተገኘው ቦታ አይደለም፣ ወይም ደግሞ በሃይላንድ ተቀርቶ የመጣው በሃይላንድ ታሽጎ የሚመጣው አይደለም። ነገር ግን ቦታም አለው። ቦታ ራሱ ይወስናል፣ ቦታ ይወስነዋል። ያን አባቶች ይባርኩታል። ሲባረክ መንፈስ ቅዱስ በአባቶች ላይ አድሮ ይባርከዋል። ያ ጸበል ድህነት ፈውስ ይሰጣል።
ጥሩ ነው። ቃለ ሕይወት ያሰማልን መምህራችን። ያው እንግዲህ በደንብ አድርገው አብራርተውልናል። ከኛ የሚጠበቀው እንግዲህ ውድ የዩቲዩባችን ተከታዮች በሙሉ ከኛ የሚጠበቀው በጸበል አምነን በመድኃኔዓለም ክርስቶስ አዳኝነት በቅዱሳን አማላጅነት በድንግል ማርያም እናትነት አምነን መጠመቅ ነው። ከዚህ እንግዲህ እንደተነገረው መጽሐፍ ቅዱስን ትንትን አድርገው ለኛ እንደሚገባን አድርገው ጥያቄው ነበርና ነገር አብራርተውልናል። ስለዚህ ከኛ የሚጠበቀው አምኖ መጠመቅ ነው። እግዚአብሔር አምላክ አምነን ተጠምቀን በረከቱን ረድኤቱን ፈውሱን እንድናገኝ የአምላካችን ፈቃድ ይሁን። ከዚህ በኋላ ወደ መጨረሻው እንግዲህ ወደ አባታችን ወደ መላከ ሰላም ዳዊት የምወስዳችሁ እሳቸው እንግዲህ የመጨረሻውን መልእክት ያስተላልፉልናል። መልእክቱን ሰምተን መጨረሻችን እናደርጋለን ማለት ነው። አባታችን ይህን ነገር ደግሞ እስካሁን ያቆዩትን መልእክት ያስተላልፉና ወደ እሳቸው ወስዳቸዋለሁ።
እሺ እንግዲህ ወደ መጨረሻው ስንሄድ መጨረሻው ትንቢተ ሕዝቅኤል ምዕራፍ 36 ላይ ስንመለከት ምዕራፍ 36 ቁጥር 25 ላይ ስንመለከት ምንድነው የሚለው? የተቀደሰውን ውሃ በተቀደሰው ውሃ ከሰማይ እረጫችኋለሁ፣ የረከሳችሁ ከርኩሰታችሁም ትነጻላችሁ። ይሄ ከኃጢአት ስለመንጻት ነው። ከርኩሰታችሁ ትነጻላችሁ፣ ከጣዖታችሁም ትነሳላችሁ። ከጣዖቱ ትነሳላችሁ። አሁን ለምሳሌ እቺ ቦታ ጣዖት ይመለክባት ነበረ። ጣዖት ይመለክባት ነበር። ዘንዶ ነበር የሚመለክባት። በሬ እየታረደ፣ በግ እየታረደ፣ ዶሮ እየታረደ፣ አረቂ እየተሰጠ፣ አረቂ እየተረጨ ጣዖት ይመለክባት ነበር። ልክ እግዚአብሔር በተቀደሰ ውሃ ሲረጨው በተቀደሱ አባቶች እንግዲህ መጀመሪያ ከላይ ስንመለከት እንደውም ሕዝቅኤልን ምንድነው የሚለው? አንተ የእግዚአብሔር ሰው ሆይ እስራኤልን እንድትጎበኝ እስራኤልን ትጎበኛቸው ዘንድ እልክሃለሁ ይላል። ትጎበኛቸው ዘንድ ኃጢአተኞችን ተማርከው የነበሩትን በርኩሰት ዓለም የነበሩትን ትጎበኛቸው ዘንድ እልክሃለሁ። ከዛም በኋላም በቃሌ ወደ እናንተ እንዲህ እላለሁ፣ ከኃጢአታችሁ ንጹ፣ ከኃጢአታችሁ ንጹ፣ ከበደላችሁ ተመለሱ እላለሁ። በአንተ ላይ አድሬ፣ በማን በመምህሩ ላይ አድሮ፣ በተላከው ሰው ላይ አድሮ እግዚአብሔር ንጹህ ውሃንም ከሰማይ ረጫችኋለሁ፣ የተቀደሰውን ውሃ ረጫችኋለሁ፣ ከኃጢአታችሁም ትነጻላችሁ፣ ከጣዖቱም ትነሳላችሁ ይላል። እግዚአብሔር ቃሉን ባሳረፈበት ቦታ ላይ የእግዚአብሔር ቃል በወረደበት የተቀደሰው ውሃ በፈሰሰበት። እንግዲህ በነገራችን ላይ ጸበል ቅድም መምህሩ ተናግረዋል። ጸበል ውሃ የነበረው ወደ ጸበልነት የሚቀየረው ቅዳሴ ሲቀደስ፣ በመስቀል ሲባረክ፣ ወንጌል ሲሰበክበት፣ ጸሎት ሲደረስበት፣ ድርሳናቱ ገድላቱ ሲነበቡበት፣ የእመቤታችን ተአምር ሲነበብበት፣ ምህላ ጸሎት ሲደረስበት ወደ መድኃኒት ይቀየራል። አሁን እዚህ ወንዝ ዝም ብሎ ወንዙ ቀድቶ አሁን አው ይታጠባል። ወንዙ ሁልጊዜ የሚዋኝ ስንት አለ፣ ስንት ዋነተኛ አለ፣ በሽተኛ ነው። አንድ የሚገርሞት በቅርቡ ከዚህ ያጋጠመ ያለ መርከበኛ ነው። መርከበኛ ነው። ሁልጊዜ ባህር ለባህር ነው የሚሄደው። ግን ሜንታሉ ነው መጣ።
ኑሮ ውሃ ውስጥ ነው።
ውሃ ውስጥ ነው የሚኖረው። በሽተኛ ሆኖ መጣ። አሁን ወደሚወስድ አላውቀውም አለ። ገንዘቤ እንዴት እንደሚያጠፋ አላውቀውም አለ። ራሴን እስታለሁ፣ ቤተሰቦችን እደበድባለሁ አለ። ልብሴን ጨርቄን አወልቃለሁ ከመሃል ላይ አለ። እንግዲህ እዛ ባህር ለባህር ነው፣ ውቅያኖስ ለውቅያኖስ ነው የሚኖረው። ከዛ በኋላ እዚህ መጣ። እዚህ ያለሽው ምንጭ ትንሽ ናት። ከዚህ ተጠምቆ 100,000 ብር ስለቱን አስገብቶታል። መርከበኛ ነው እንግዲህ ከውጭ ነው የሚኖረው። በስንት ዶላር የሚከፈለው ደሞዝተኛ ነው፣ መርከበኛ ነው። ለምንድን ነው ያን ባህር ያልፈወሰው? የእግዚአብሔር ቃል ፈውስ ብሎ አላዘዘውም ያንንና የሚቀየረው ለዛ ነው። ሲቀደስ ሲወደስ የተቀደሰው ሰው ያ የተባረከው የተመረጠው ሰው ሲመጣ ይፈውሳል ማለት ነው። ስለዚህ በተቀደሰው ውሃ አጠምቃችኋለሁ፣ እረጫችኋለሁ። ያን ጊዜ ከጣዖታችሁ ትነሳላችሁ፣ ከኃጢአታችሁ ከርኩሰታችሁ ትነጻላችሁ። ድንጋዩ ልባችሁ ይላል፣ ድንጋዩ ልባችሁ ይወገዳል። ቀና ልቦና፣ አዎ የደነደነው ቀና ልቦና ትፈጥራላችሁ። ይሄ ማለት ምንድነው? በጸበል የተጠመቀ ሰው ከርኩሰቱ ይነጻል። በአጠቃላይ ከርኩሰቱ ይነጻል። አይምሮ ይመለስለታል። ምን እየሰራሁ ነበርኩኝ? ከምን ነው የነበርኩ? የትኛው ዓለም ነው የነበርኩት? ለካ ከክፉ ዓለም ነው የነበርኩት ለካ ይልና ተቆርቁሮ ተጸጽቶ ያ ድንጋይ የነበረው ልቡ የማይሰማ የነበረው ደም ሲያፈስ እንግዲህ ሲሰርቅ፣ ሲቀጥፍ፣ ሲዋሽ፣ ሲዘሙት የነበረው ልቡ ራሱ ይቀየርና በቃ የእግዚአብሔር ሰው ይሆናል።
እግዚአብሔር ሰው አሁን እዚህ ስንት ዱርዬዎች፣ ስንት ጫት ሲቅሙ፣ ሲጋራ ሲያጨሱ፣ የሰው ኪስ ሲጎረጉሩ፣ ሰውን ጋንጃ ሲመቱ የነበሩ ሰዎች ሰው ሁነው ዛሬ አሁን እዚህ አሁን አስተናጋጅ ሆነዋል። ይገርም አስተናጋጅ ሆነዋል። ለምን? ከቀይረዋል። ጸበሉ ቀይሯቸዋል። ጸሎቱ ቀይሯቸዋል። ጸበሉ ቀይሯቸዋል። እና በአጠቃላይ በዓለም ያላችሁ ወደ መጨረሻው መወስዳችሁ በዓለም ያላችሁ ክርስቲያኖች አሕዛቦች፣ አሁን እዚህ ሙስሊሞች ወደ 150 ሙስሊም ክርስትና ተነስተዋል። ለምን? የደነደነው ልባቸው እንትን አለ፣ ተቀየረ። ከጣዖታችሁ ትነሳላችሁ። ጣዖቱ በቃ ተደመሰሰ። ይሄ አሁን ሲቀደስ ሲወደስ ጣዖቱ ተደምስሶ ይኸው ዛሬ የመድኃኒት ቦታ ከኮሮና የሚፈውስ፣ ከኤችአይቪ የሚፈውስ፣ ከጨጓራ የሚፈውስ፣ ከካንሰር፣ ከተለያዩ በሽታዎች የሚፈውስ መድኃኒት ሆነ ማለት ነው። እና ስለ ጸበል እንግዲህ አትወዝኑ። ቄስም መነኩሴም ጳጳስም ቢሆን ብትሆኑ አባቶቻችን ጳጳሳቱም ቢሆኑ ይጠመቃሉ እኮ ይጠመቃሉ። በተለይ በአታ ማርያም ሙስሊሙም ጴንጤውም ጆባውም ካቶሊኩም ይጠመቃል፣ ይሁዲውም ይጠመቃል። ምንጊዜም ሲጨንቃቸው ወደዚህ ግን እነሱ የሚመስላቸው የስጋ ፈውስ ብቻ ስለሚመስላቸው የስጋ ፈውስ ብቻ አይደለም ጸበል የነፍስም ፈውስ ጭምር ስለሆነ አደራ ጸበል አትቦዝኑ። ቄሱም መነኩሴውም ሁሉም ተጠመቁ። አሁን እዚህ ብዙ ካህናት የሚጠመቁ አሉና ተጠመቁ ነው በአጠቃላይ።
መልካም ነው አባታችን። እግዚአብሔርን አዳኝነት፣ የድንግል ማርያምን አማላጅነት፣ የመስቀሉን ኃይል፣ የጸበሉን ፈዋሽነት አሁን በአብዛኛው ያሉት መናፍቃን ይህን አሁን መቀበል ያቃታቸው አሁን እንዳሉት ድንጋይ የሆነ ልባቸው ይህ ነው። ለዚህ አሁን እንደው ትንሽ ማብራሪያ በዛው።
ቅድም አንስቼዋለሁ እኮ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ማለት ነው። በሁለተኛ ጴጥሮስ መልእክቱ ላይ ሲያስቀምጥ ምዕራፍ 3 ቁጥር 3 ያስቀመጠው በመጨረሻው ሰዓት በኋለኛው ዘመን በመጨረሻው በኋለኛው ዘመን ልባቸው የደነደነ እንደ ራሳቸው ፍላጎት የሚዘብቱ ይነሳሉ ብሏል እኮ። ስለዚህ በፍላጎታቸው የሚሄዱ በሳልቫጅ ጨርቅ የተታለሉ በሌላ በሌላ ነገር ዘመናዊ ሆነ ሰለጠነ ብለው ብዙ ማሳሳቻ ቃላት የሚወረውሩ አሉ። እነሱ ተሳስተው ሰውን ለማሳሳት ማለት ነው። በአጠቃላይ ያነሳናቸው ከመጽሐፍ ቅዱስ ያነሳናቸው ሁሉ የእግዚአብሔር አዳኝነት ናቸው። ይሄ እኮ ነው ያሁኑ እኮ ነው ሕዝቅኤል ላይ የተናገረው እኮ ነው። የተቀደሰውን ውሃ ከላይ በተቀደሰው ውሃ እረጫችኋለሁ። ከላይ በተቀደሰው ከላይ እኮ ነው የተቀደሰ። ከዚህ መሬት ብቻ እኮ አይደለም የተቀደሰው፣ ከላይ ከሰማይ ተቀድሷል ነው፣ ከእግዚአብሔር ተቀድሷል እና በዚህ ረጫችኋለሁ ብሏል። እነዚህ መሰናከል የሚሆኑ ሰዎች ራሳቸው ቢመለሱ፣ እነዚህ እንዲህ የምታሰናክሉ ወገኖቻችን ግን ብትመለሱ መልካም ነው። ምንጊዜም በአጠቃላይ መምህር እኔ የምነግሮት እኮ ይሄ ነገር system ነው። ወደ ውስጥ ጠለቅ ብለው ሲያዩዋቸውማ እኮ ሁሉም ጸበል ይዘዋል። አሁን እስራኤል ዳንሳን ነው ማን ነው የሚባለው? እሱ የሚገርሞት ቅባ ቅዱስ ይዟል፣ ጸበልም ይረጫል። ግን ጸበሉን አያምንበትም ፓስተሩ። ጸበሉን ግን አያምንበትም።
ግን ይፈውስለታል።
እንዴት ሊፈውስ ይችላል? ለማጭበርበር ነው እንጂ። ድንግል ማርያም አታማልድም እያሉ እንዴት ፈውስ ይገኛል? ድንግል ማርያም አታማልድም ብሎ እኔ ግን አድናለሁ ማለት ምን ማለት ነው? የአምላክ እናት ያላማለደች የአምላክ እናት አትፈውስም ብሎ የአምላክን እናት ማለት ነው። እንግዲህ ድንግል ማርያም ማለት እኮ ጌታችን ኢየሱስ ክርስቶስን 9 ወር ከ5 ቀን በዚህ በማህፀኗ ተሸክመዋለች። ስለዚህ እኔ ነኝ የማማልድ እንጂ እሷ አታማልድም እያለ ነው። ግን በውስጡ ግን ሲያስብ ኦርቶዶክሶቹ ክርስቲያኖቹ ጸበል አጥምቀው ነው የሚፈውሱት። በዚህ ምክንያት ፈውስ ባገኝና ባጭበረብር ብሎ ጸበልም ይይዛል፣ ቅባ ቅዱስም ይይዛል። እንዲያውም ቅባ ቅዱሱ 1000 ነው የሚሸጠው፣ አሁን ጨምሯል። የሱ አሁን ጨምሯል ዋጋው። ስለዚህ አላመኑበትም ያደርጉታል። ግን በመስቀል የተባረከ ወንጌል የሰበከው መስቀል የባረከ ቦታና እንትን ጸበል ውሃ ይፈውሳል። በአጠቃላይ ይፈውሳል። ክህደት ነው እንጂ ክህደት ባይሆን ኑሮ እግዚአብሔር ሁሉን ነገር አብራርቶ ገልጾ ነግሮን ቤተሳይዳ ህዝቡ እየጎረፈ መልአኩ ጸበሉን ውሃውን እያማታው መጀመሪያ የገባው እየተፈወሰ ይሄን እያነበቡ አይነ ስውሩ በሰሊሆም ውሃ ታጥቦ አይኑ እንደበራለት እያነበቡ እያዩት ሕዝቅኤል እንደገና በንጹህ ውሃ ላይ ረጫችኋለሁ ብሎ እግዚአብሔር የተናገረውን ጽፎላቸው እያነበቡት፣ ይህ ክደት እኮ ክደት ነው። በአጠቃላይ ሙልጭ ያለ ክደት። ስለዚህ የኛ ጌታ መድኃኔ ዓለም ለሐዋርያት በዝግ ስብሰባ ይላሉ። ዛሬ ዝግ ስብሰባ የሚሉት አላቸው። ዛሬ በዝግ ምስጢር ለሐዋርያት የተናገረው ቃል አለ። መምህር ነኝ፣ ተምሬያለሁ፣ አባቶች አስተምረውኛል፣ ተረድቼዋለሁ። በደብረ ታቦር ለሐዋርያት እንዲህ ብሏቸዋል። ደዌ ስጋ በጸበል፣ የነፍስ ደዌ በወንጌል፣ የስጋ ጠብ በሽማግሌዎች፣ የነፍስ ጠብ በካህናቶች፣ ስጋዊ ዳኝነት በነገስታቶች፣ ነፍሳዊ ዳኝነት በካህናቶች ለዓለም ሰጥቻለሁ። ይሄን ያለው ምን ብሎ ነው? ዲያብሎስ ጥያቄ ጠየቀው። ጌታ በተሰቀለ ጊዜ የስቅለቱ ቀን መስቀል ላይ ያለ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በጮኸ ጊዜ ሩቅ ብእሲ ነው ብሎ ቀረበው ይላል። ግብረ ሕማሙ ላይም አለ። አዎ ማቴዎስም አለ። ከዛ ቀረበና ሩቅ ብእሲ ነው ብሎ ቀረበው። ሩቅ ብእሲ ነው ብሎ ቀረብ ሲል በአራት ንፋሳት አውታር ጠርቆ ያዘው ይላል። ከመስቀሉ ስር ጠርቆ ያዘው። የዛን ጊዜ የታሰረ ሰው የተጠረቀ ሰው በኃይል ሲጠብቅበት እንግዲህ ሰንሰለቱ ሲጠብቅ አይደል እውነቱን የሚናገረው። በዛ ጥብቅ አድርጎ ሲይዘው መለፍለፍ ጀመረ። ጌታ ሆይ ጌታ ሆይ አንተ ጋር ምን አለኝ? እኔ አንተ ጋር ምን አለኝ አለና መለፍለፍ ጀመረና ከአዳም ጀምሮ እስካሁን ድረስ ያለውን ሕዝብህን ፍጥረትህን ሳሳስት ቆይቻለሁ። አንተንም ሳይቀር በድፍረት አስገረፍኩህ፣ አሰቀልኩህ፣ በድንጋይ አስወገርኩህ፣ በጅራፍ አስገረፍኩህ፣ አሰቃየሁህ። ይሄንን አድርጌሃለሁ። ምድር ኑሮይ አንተ እንደፈጠርከው ያለ ሌላ ምድር ኑሮይ ካሳ ብሰጥ አይበቃህም። አንተ እንደፈጠርከው ያለ መላእክት እንዳንተ መላእክት ያሉ መላእክት እንዳንተ ሰው ያለ ሰው ኑሮይ ካሳ ብሰጥህ አይበቃህም አለ። ግን አለና መለስ ብሎ ተስፋ ሳይቆርጥ፣ ሰይጣን ተስፋ አይቆርጥም ጠላታችን፣ ምን አለ? እባክህን አለ፣ እባክህን ሀለቀኔም አታጥፋኝ፣ ሀለቀኔ አታጥፋኝ። እንደገና ደግሞ አለ ሰዎች በልተው ከጠገቡ በኋላ ከመሶቡ ጨርሰውታል። ከመሶቡ ፍርፋሪ እኔም ፍጥረት ነኝ ትንሽ ስጠኝ ያለው። እዛ በኋላ ጌታ ኢየሱስ ክርስቶስ ምን አለ? ደዌ ሥጋ በጸበል፣ የነፍስ ደዌ በወንጌል፣ የስጋ ጠብ በሽማግሌዎች፣ የነፍስ ጠብ በካህናቶች ከዚህ ወጥተው ከፈለጉህ አለ፣ ከፈለጉህ አንተን ይጠጉህ። ቢታመሙ ጸበል ሰጠዋቸዋል። ቢጣሉ ሽማግሌ ሰጠዋቸዋል። ኃጢአት ቢሰሩ ካህናትን ሰጠዋቸው ንስሐ እንዲገቡ አለ። ቢካሰሱ የስጋ ዳኞችን ሰጠኋቸው አለ። ይህን ሁሉ የሰጠው እሱ ነው። እዚህ ሁሉ ወጥተው አንተን ከተጠጉህ፣ አንተን ከፈለጉህ፣ አንተን ይጠጉህ፣ አንተ ከምትገባበት ገሃነመ እሳት ይግቡ ብሏል። እንግዲህ እሳቱም ይኸው ውሃውም ይኸው። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እንደፈለግከው ከፈለግከው እጅህን ክተት ተብሏል። ይሄንን ዛሬ እንግዲህ እሳቱንም ውሃውንም ለይተን በተማርነው አባቶቻችን ባስተማሩን መጽሐፍ ቅዱስ ገልጸን ምዕራፍ ቁጥር ጠቅሰን አስተምረናችኋል። እጃችሁን ወደ ፈለጋችሁ ክተቱ ነው እንግዲህ።
ቃለ ሕይወት ያሰማልን አባታችን፣ በጣም ነው የምናመሰግነው። እንዲያው በዓለም በተመልካቾቻችን ስም በሙሉ እናመሰግናለን። ያከለ ጸጋውን ያብዛልን። አባታችን እንግዲህ ለሁላችን ጥያቄ የሆነውን ነገር አብራርተውልናል። በደንብ አድርገው እንደ እንጀራ ፈትፍተው እያጎረሱን ነው። መጉረስ ደግሞ የኛ ነው። ይሄን ጎርሰን አጣጥመን ወደ ነፍሳችንና ወደ ስጋችን ማዋሃድ የኛ ተራ ነው። ከዚህ በኋላ እንግዲህ ይሄ መልእክት የምትሰሙና የምታዩ ሁሉ ለእናንተ የሚደርሰው ሁሉ ያው በዓለም ላላችሁ ቤተክርስቲያን ሄዳችሁ መማር ለማትችሉ በያላችሁበትም በስራም በተለያዩ ምክንያትም ሆናችሁ ጥያቄ ለሆነባችሁ ይሄ ተዘጋጅቶ ቀርቦላችኋል። ወደፊት ጥያቄ ካላችሁ ጥያቄያችሁን በዚሁ በዩቲዩብ ላይ subscribe እያደረጋችሁ በዩቲዩብ ላይ ጥያቄያችሁን ትጠይቃላችሁ። ከዚህ በተረፈ እንግዲህ በዚሁ ላይ እንቀጥላለን። እናንተ ትጠይቃላችሁ። ጥያቄያችሁን በአንድ ላይ ሰብሰብ እያደረግን ወደ አባታችን እናቀርባለን። ሌሎችም ሊቃውንተ ቤተክርስቲያን እናቀርብላችኋለን። የተለያዩ ፕሮግራሞች፣ ብዙ ፕሮግራሞች ተቀርጸዋል። በዚሁ ብቻ እናንተ ተከታተሉ። በዩቲዩባችንም እንደዚሁ subscribe። ዋናው እንግዲህ ለሌላው ሰው እኔ ደርሶኛል ብሎ ዝም ማለት ሳይሆን ቅዱስ ዮሐንስ አፈወርቅ አንድ ሰው ራሱ ብቻ የሚድን ከሆነ ያነ ሰው ጤነኛ አይደለም፣ ሌላውን ሰው ማዳን አለበት ይላል። ስለዚህ ቢያንስ እንኳን ወደ ቤተክርስቲያን ስትመጡ አባት ልጁን፣ ልጅ አባቱን፣ ሚስት ባሏን፣ ባል ሚስቱን፣ ቤተሰቡን፣ ጎረቤቱን እንኳን ሌላውን ጠላታችሁን እንኳን ናንሄድ ቤተክርስቲያን ብላችሁ ከወሰዳችሁት ያን ሰው ቂሙን ትቶ ለእኔ ነው እንደዚህ እያለ ጥሩ ነገር የሚመኝልኝ ብሎ ቂሙን ያነሳላችኋል ይላልና ቅዱስ ዮሐንስ አፈወርቅ። አሁን እንደተነገራችሁ ለሌሎችም ይሄን መልእክት ላልደረሳችሁ እንድታደርሱልን እንላችኋለን። እዚህ በተረፈ እንግዲህ አባታችን ስለ ጸሎት እንግዲህ በዓለም ሆናችሁ ጸሎት ያዙልን የምትሉ እህቶቻችን ወንድሞቻችን አላችሁ። ስማችሁን የተለያዩ ስማችሁንም ያላችሁበት ሀገርም ጠቅሳችሁ እንትን ብትሉ እሳቸው በእሳቸው አንደበት ስማችሁ ተናገሩ ብትባሉ ይሻላል ብዬ እንትን እላለሁ። እስቲ ጸሎት ያዙልኝ ለሚሉ ሰዎች።
ጸሎት ያዙልኝ ለሚሉ ሰዎች እንግዲህ ያው የተቀመጥነው እዚህ ያው እንግዲህ እግዚአብሔር ሲያስቀምጠን እግዚአብሔር ሲመርጠን ያው ለዚህ ነው። እንግዲህ በተለይ በቀጣይ እሁድ ጥሩ የሆነ መልእክት ያየሁት ራእይ ስላለ ያን ራእይ አስተላልፋለሁ። ጸሎቱንም እንጸልይላቸዋለን። በዚሁ በዩቱብ ቻናላችን ላይ ክርስትና ስማቸውን ለእናንተ ያስቀምጡ፣ share ያድርጉት፣ ያስቀምጡላችሁ። እኔም ያንን በመጣልኝ መሰረት እናንተ ክርስትና ስማቸውን ያው እዛው ባገኛችሁት comment ጽፋችሁ እያንዳንዳቸው ታቀርባላችሁ። አሁንም በሩቁ ነው ቤተ ክርስቲያን ርቃቸው ርቃቸው እንደ ሰማይ ርቃቸው፣ ቅዳሴው ናፍቋቸው፣ ዝማሬው ናፍቋቸው ላሉ ወገኖቻችን በዛ እየታመሙ እየተጨነቁ የቁርጥማት፣ ውጋት፣ ፍልጸት፣ ጭንቀት የተለያየ ሀብት የሚሰውር እድል የሚሰብር ትዳር የሚገረግር መንፈስ ያላቸው ወገኖቻችን ለእነሱ በደንብ ክርስትና ስማቸውን ያስቀምጡልን፣ ከዛ ላይ ያስቀምጡልን። በዛ ጸሎቱን በዚሁ በዩቱብ በዚሁ በሚዲያችን እንጸልይላቸዋለን። ከዛው ላይ በቃ ቴሌቪዥናቸው ላይ ከፍተው ስልካቸው ላይ ከፍተው ያንን ይከታተላሉ። በዛ ላይ ፈውስ ያገኛሉ። እመቤታችን ቅድስት ድንግል ማርያም ለእኔ እውነቴን ነው የምነግራችሁ፣ ምን ብላኛለች? ልጄ ሆይ ብዙ ጊዜ ተገፍተሃል፣ ብዙ ጊዜ ተንገላተሃል፣ ብዙ ጊዜ ተፈትነሃል። አሁን ግን ከፈተና ሁሉ አድኜሃለሁ። ድምፅህን የሰማ ሁሉ ድምፅህን የሰማ ይፈወሳል ብላኛለች። ድምፅህን አሰማቸው ብላኛለች። ድምፄን ደግሞ አሰማቸዋለሁ። በትምህርቱ አሰማቸዋለሁ፣ በጸሎቱ አሰማቸዋለሁ። እንግዲህ በተለያየው ነገር አሰማቸዋለሁ። ስለዚህ ይጻፉልን። እኛ በፕሮግራም አንድ ቀን ፕሮግራም አውጥተን በየሳምንቱ ያንን ጸሎት በየሳምንቱ ለነሱ ተደራሽ እናደርገዋለን፣ እንጸልይላቸዋለን ማለት ነው። ሰይጣኑን እናወግዝላቸዋል። በአጠቃላይ አጋንንቱን እናወግዘዋለን።
እሺ አባታችን ቃለ ሕይወት ያሰማልን። እንግዲህ በዛሬው ዕለት ያዘጋጀንላችሁ ስለ ጸበል ነው። የጠየቃችሁ ጥያቄ ያው ተመልሷል ብዬ አምናለሁኝ። ከዚህ በኋላ እግዚአብሔር በአንድም በሌላም መንገድ ይናገራል ይላል ኢዮብ 33 ላይ ስትመለከቱት በአንድም በሌላ መንገድ ይናገራል። እንግዲህ በዚህ ትምህርቱ ይደርሳችኋል፣ እናንተም ደስ እንደሚላችሁ አምናለሁ። ይሄን ያዘጋጀንላችሁ እኔ መምህሩ መለሰ፣ ጓደኞቼ እንደዚሁ ታረቀኝ፣ ዮናስ በአንድ ላይ ሆነን ይሄን አዘጋጅተንላችኋል። ለአባታችን እድሜና ጸጋውን ያብዛልን። ሰላም እግዚአብሔር ከሁላችን ጋር ይሁን።